ከኢትዮጵያ ውጪ ሌላ ቀሪ ሀገር የለንም። እናታችን ኢትዮጵያ ክፉኛ ታማለች። የእናት ሕመም ደግሞ ልጆቿን ያስጨንቃል። ምክንያቱም ሁሉም ልጆቿ ያላቸው አንድ እናት በመሆኑ ነው። ኢትዮጵያ ሀገራችን የሁላችንም ቤትና መጠለያ ናት። ኢትዮጵያ ለሀብታሙም ሆነ ለድሃው፣ ለተማሪውም ሆነ ላልተማረው፣ ለልጅም ሆነ ለአዋቂው እንዲሁ በጠቅላላው ለሁላችንም መኖሪያና መጠለያ ናት። ኢትዮጵያ ሀገራችን እዚህ በአካል በምድሯ ላይ ብቻ ሳይሆን ከእርሷ አፈር ተገኝተን በሕይወት አጋጣሚ ሌላ ቦታ ላለን ዜጎቿም ሳይቀር የክፉ ቀን መጠለያ ናት። እንግዲህ ለዚች የጋራ ሀገራችንና መኖሪያችን እጅጉን ልንጠነቀቅላት ይገባል። ሀገራችን ኢትዮጵያ አሁን ያለችበት ሁኔታ አስደሳች ባለመሆኑ ሁላችንም ተረባርበን ሀገራችን ከገባችበት ችግር ልናወጣት ይገባል። አለበለዚያ የሀገራችን ዳፋ ለሁላችንም የሚተርፍ ነው። ሀገራችን ኢትዮጵያ የተለያዩ ሃይማኖቶችና ባህሎች ያሏት ዜጎች መኖሪያ እንደመሆኗ መጠን በማህበራዊ፣ በፖለቲካዊና በኢኮኖሚ አውድ የተለያዩ ሀሳቦች መንጸባረቃቸው አይቀሬ ነው። ለበርካታ ዓመታት በኢትዮጵያ ያሉ ሕዝቦች ተከባብረውና ተቻችለው በመኖር ተምሳሌት መሆናቸው ይታወቃል። አሁን አሁን ግን የሚሰሙ ወሬዎች ሁላችንም የሚያሳዝኑና ጫን ሲልም የሚያስጨንቁ ሆነዋል። ለዘመናት ተከባብረውና ተቻችለው የነበሩ ሕዝቦችን ወዳልተፈለገ ግጭት የሚከቱ መከራዎች እዚህም እዚያም ሲደረጉ ማየት የተለመደ ሆኗል። እርግጥ ነው ሀገራችን ኢትዮጵያ በማህበራዊ፣ በፖለቲካዊና በኢኮኖሚው ዘርፍ ለዘመናት የተከማቹና በጊዜው መፍትሄ ያልተሰጣቸው የቤት ስራዎች አሉባት። እነዚህ ከዘመን ዘመን መፍትሄ ሳይሰጣቸው የተሸጋገሩ የመጡ ችግሮች አሁን አዋቂ ነን በሚሉ አክቲቪስቶችና ቁማርተኛ ፖለቲኮች እየተመዘዙ ህዝብ እየተረበሸ ነው። የችግሮቻችን መነሻዎች እኛ እንደመሆናችን መጠን መፍትሄዎቻቸውም በእጃችን መሆናቸው አያጠራጥርም። ከሁላችንም የሚጠበቀው ግን በቅንነትና በመደማመጥ ላሉብን ችግሮች አንድ በአንድ መፍትሄ መፈለግ ነው። ለዚህ ደግሞ መንገዱ መደማመጥና መተባበር ነው። በእንቅርት ላይ ጆሮ ደግፍ እንዲሉ ሀገራችን በጊዜ መፍትሄ ሳትሰጣቸው ያከማቸቻቸው ችግሮች ላይ በየዕለቱና በየቀኑ አዲስ ችግሮች እየተጨመሩ የሀገራችን በሽታ ከማገገም እየጠና መሄድ ጀምሯል። ሀገራችን ኢትዮጵያ የዓመት ከመንፈቅ በፊት በአዲስ የለውጥ ጎዳና መጓዝ ስትጀምር ለዘመናት የተከማቹ የቤት ስራዎቿን መቃለል ይጀምራሉ ተብሎ በብዙዎች ተስፋ ተደርጎ ነበር። ለዓመታት በሕዝቦች ላይ የነበረው ጭቆና ተነስቶ ዜጎች ለሀገራቸው የበኩላቸውን የሚያበረክቱበት ዕድል ይፈጠራል ተብሎ ይጠበቅ ነበር። ያለመታደል ሆነና አዲስ የመጣው ለውጥ ሁላችንም ለጥቂት ጊዜ የተስፋ ጎዳና ካስጓዘን በኋላ ጫፍና ጫፍ የረገጡ ሐሳቦች እየተሳሳቡ ጭራሽ የባሰ ስጋት ውስጥ ገብተናል። ምንም እንኳን ለበርካታ ዓመታት ታፍኖና ተዘግቶ የነበረ ቤት ሲከፈት የተለያዩ መጥፎ ነገሮች ሊሸቱን ይችላሉ። ነገሮችም ቀስ በቀስ ሊስተካከሉ ይችላሉ በሚል እሳቤ እስካሁን ቆይተናል። ሆኖም እንዳሰብነው ነገሮች ከመስተካከል ይልቅ ጭራሹኑ እየባሰባቸው እየሄዱ ነው። ለዘመናት ተከባብረውና ተቻችለው የሚኖሩ ሕዝቦች ግጭት ውስጥ እንዲገቡ የሚያደርጉ ክስተቶች እየተነገሩ የሀገራችን ማዕዘን የሆኑ እሴቶች እንዲፈርሱ የተለያዩ ሙከራዎች እየተደረጉ ነው። በተለይ በፖለቲካው ዘርፍ ለዓመታት የነበረው አፈና መተንፈስ መቻሉ ለሐሳብ መንሸራሸር በር ቢከፍትም አሁን ባለው ሂደት ለሀገሪቱ ተጨማሪ የቤት ስራዎችን የመፍጠሪያ መንገድ እየሆነ መጥቷል። የሀገራችን አብዛኞቹ ፖለቲከኞች ሀገራችን ከገባችበት ፈተና የሚያወጡ ሐሳቦችን ከማፍለቅ ይልቅ እንደቀደመው በሴራ ፖለቲካ እርስ በርስ እየተነዳደፉና ሲችሉም ሕዝቡን ለግጭት እየጋበዙ የለውጡ እንቅፋት መሆናቸውን ቀጥለውበታል። ከእነዚህ ፖለቲከኞች ወትሮንም ቢሆን ሐሳብ ይፈልቃል ተብሎ አይጠበቅም። ምክንያቱም ስልጣናቸውን ያገኙት ባላቸው ችሎታና አቅም ሳይሆን ሌሎች አቋራጭ መንገዶችን በመጠቀም ነው። ወትሮንም ቢሆን እነዚህ ፖለቲከኞች ሕዝቡን ሊያገለግሉበት የሚችሉት አቅም ሆነ ችሎታ ስለሌላቸው የለመዱት ጥቅም ብቻ እንዳይቀርባቸው በሀገርና በሕዝብ እየቆመሩ ራሳቸውን የለውጥ አርበኛ በማድረግ በማህበራዊ ሚዲያ መርዛቸውን ይረጫሉ። ስልጣን ሕዝብ የማገልገያ መሳሪያ መሆን ረስተው የራሳቸውን ጥቅም እያሳደዱና ህዝብን ከህዝብ እያጋጩ የራሳቸውን ስልጣን እያራዘሙ ከመሆኑም ባለፈ ሀገሪቱን ለከፋ ችግር እያጋለጧት ይገኛሉ። እነዚህ የፖለቲካ ቁማርተኞች አገሪቱ ያለባትን የተከማቹ የቤት ስራዎችን ከማቅለል ይልቅ በየጊዜው ሌላ የቤት ስራ በመስጠት አደጋ እየፈጠሩ ነው። ህዝብን በቅንነት ከማገልገል ባዶና ቅጽበታዊ ታዋቂነትን ለማግኘት ሲፍጨረጨሩ ማየቱ የሚያሳዝን ነው። ምንም ፋይዳ የሌለው የብሽሽቅ ፖለቲካ ራሳቸውን አናውዟቸውም ህዝብ ወዳልሆነ አቅጣጫ እየመሩ ነው። እንደ ሀገር ከፊታችን በርካታ ፈተናዎች ይጠብቁናል። ያሉብንን የተከማቹ የቤት ስራዎችን ሳንሰራ ከፊታችን ያሉ ፈተናዎች እየጨመርን መሄድ አዳጋች ስለሚሆን መጠንቀቅ ያስፈልጋል። ከዚህ በኋላ ነገሮች እንዲህ መቀጠል የለባቸውም። ጊዜ ያለፈባቸውና ከፋፋይ ትርክቶችን የሚያላዝኑ የፖለቲካ ቁማርተኞች በቃ ሊባሉ ይገባል። የመንግስት ስልጣን ላይ ያሉ ሆኑ በማህበራዊ ሚዲያ ተመሽገው ለህዝቡ በየጊዜው አጀንዳ እየሰጡ ሀገሪቱን ከድጡ ወደ ማጡ የሚሰዱ ወደዴዎችን በቃችሁ ሊባሉ ይገባል። ሀገራችን መስቀለኛ መንገድ ላይ ትገኛለችና ሁላችንም ተባብረን ይህንን አስቸጋሪ ጊዜ ማለፍ ይገባናል። ለሁላችንም ያለን አንድ አገር በመሆኑ እያንዳንዳችን ኃላፊነት መወጣት አለብን። አንድ ዓይን ያለው በእንጨት አይጫወትም እንደሚሉ እኛም በአንድ ሀገራችን መቀለድ የለብንም። ምክንያቱም ከኢትዮጵያ ውጪ ሌላ ቀሪ ሀገር የለንም። ርዕሰ አንቀጽ ሪፖርተር ጋዜጣ። ከኢትዮጵያ ውጪ ሌላ ቀሪ ሀገር የለንም። እናታችን ኢትዮጵያ ክፉኛ ታማለች። የእናት ሕመም ደግሞ ልጆቿን ያስጨንቃል። ምክንያቱም ሁሉም ልጆቿ ያላቸው አንድ እናት በመሆኑ ነው። ኢትዮጵያ ሀገራችን የሁላችንም ቤትና መጠለያ ናት። ኢትዮጵያ ለሀብታሙም ሆነ ለድሃው፣ ለተማሪውም ሆነ ላልተማረው፣ ለልጅም ሆነ ለአዋቂው እንዲሁ በጠቅላላው ለሁላችንም መኖሪያና መጠለያ ናት። ኢትዮጵያ ሀገራችን እዚህ በአካል በምድሯ ላይ ብቻ ሳይሆን ከእርሷ አፈር ተገኝተን በሕይወት አጋጣሚ ሌላ ቦታ ላለን ዜጎቿም ሳይቀር የክፉ ቀን መጠለያ ናት። እንግዲህ ለዚች የጋራ ሀገራችንና መኖሪያችን እጅጉን ልንጠነቀቅላት ይገባል። ሀገራችን ኢትዮጵያ አሁን ያለችበት ሁኔታ አስደሳች ባለመሆኑ ሁላችንም ተረባርበን ሀገራችን ከገባችበት ችግር ልናወጣት ይገባል። አለበለዚያ የሀገራችን ዳፋ ለሁላችንም የሚተርፍ ነው። ሀገራችን ኢትዮጵያ የተለያዩ ሃይማኖቶችና ባህሎች ያሏት ዜጎች መኖሪያ እንደመሆኗ መጠን በማህበራዊ፣ በፖለቲካዊና በኢኮኖሚ አውድ የተለያዩ ሀሳቦች መንጸባረቃቸው አይቀሬ ነው። ለበርካታ ዓመታት በኢትዮጵያ ያሉ ህዝቦች ተከባብረውና ተቻችለው በመኖር ተምሳሌት መሆናቸው ይታወቃል። አሁን አሁን ግን የሚሰሙ ወሬዎች ሁላችንም የሚያሳዝኑና ጫን ሲልም የሚያስጨንቁ ሆነዋል። ለዘመናት ተከባብረውና ተቻችለው የነበሩ ህዝቦችን ወዳልተፈለገ ግጭት የሚከቱ መከራዎች እዚህም እዚያም ሲደረጉ ማየት የተለመደ ሆኗል። እርግጥ ነው ሀገራችን ኢትዮጵያ በማህበራዊ፣ በፖለቲካዊና በኢኮኖሚው ዘርፍ ለዘመናት የተከማቹና በጊዜው መፍትሄ ያልተሰጣቸው የቤት ስራዎች አሉባት። እነዚህ ከዘመን ዘመን መፍትሄ ሳይሰጣቸው የተሸጋገሩ የመጡ ችግሮች አሁን አዋቂ ነን በሚሉ አክቲቪስቶችና ቁማርተኛ ፖለቲኮች እየተመዘዙ ህዝብ እየተረበሸ ነው። የችግሮቻችን መነሻዎች እኛ እንደመሆናችን መጠን መፍትሄዎቻቸውም በእጃችን መሆናቸው አያጠራጥርም። ከሁላችንም የሚጠበቀው ግን በቅንነትና በመደማመጥ ላሉብን ችግሮች አንድ በአንድ መፍትሄ መፈለግ ነው። ለዚህ ደግሞ መንገዱ መደማመጥና መተባበር ነው። በእንቅርት ላይ ጆሮ ደግፍ እንዲሉ ሀገራችን በጊዜ መፍትሄ